ሰላም፣ እንዴት ናችሁ? ይህ CW Film Connection ነው። CW Film Connection የሚያዘጋጃቸው የተለያዩ training ኦች አሉ። እንደሚታወቀው ይህ የ screenplay writing training and workshop ነው። በአካል ተገናኝተን እንደ ልምምድ የምናደርጋቸው ነገሮች ይኖራሉ። ግን የ lecture አይነት ነገር nature ስላለው በተለያየ ሁኔታዎች በራሳችሁ time የምታዩቸው እንደዚህ አይነት series ቪዲዮዎች፣ ተከታታይ የሆኑ ቪዲዮዎችን ስለተለያዩ topic ኦች የሚያነሳ ቪዲዮዎች ይደርሷችኋል። አሁን በመጀመሪያ introduction ን በተመለከተ ዛሬ ይሄ የመጀመሪያው አንዱ ቪዲዮ ሆኖ በተከታታይ ሶስት ቪዲዮዎች እንደዚሁም ደግሞ በ online live session ተገናኝተን ደግሞ ይህንኑ የምናጠናክርበት የ online session ይኖረናል፣ discussion ይኖረናል። ስለዚህ introduction ኑን ስንጨርስ ደግሞ ወደ ሌላኛው ወደ ተዘጋጀንበት በ course outline ኑ መሰረት የምንሄድበት የ training ኡ ሂደት ይቀጥላል ማለት ነው። ስለዚህ ዛሬ በዚህ ቪዲዮ ላይ የምታዩት የምታገኙት topic ምንድን ነው ከተባለ አንደኛ story ን መረዳት ነው። እንደ አጠቃላይ story ምንድን ነው? As እንደ definition የሚነሳው universally የሚነሱ ነገሮች በ story ላይ ምን መካተት አለባቸው? ይህም ጥሩ story ከመፍጠር ጋር ወይንም የአንድ story የጥሩነቱ መገለጫ ተብሎ የሚነሱ ነገሮችን እንደ definition እናያለን። ሁለተኛ element ኦች ደግሞ በአንድ story ላይ የማይቀሩ element ኦች ምንድን ናቸው ጥሩ story ለማስባል። ሶስተኛው emotional connection፣ የእኛ ስራ እንደ writer፣ እንደ storyteller objective ኣችን በ audience ላይ emotion ን create ማድረግ ነው። ያም የጥሩ story መገለጫ ሆኖ ይታያል። ስለዚህ ያንን እንዴት achieve ማድረግ ይቻላል የሚለውን የምናይበት የመጀመሪያው የቪዲዮ class ኣችን ነው ማለት ነው። በኦንላይን ደግሞ live session ስንገናኝ ደግሞ ይህንን ደግሞ አጠናክረን discuss እናደርጋለን። ለምን ፊልሞችን ወደድን፣ ለምን story ዎች ከኛ ጋር resonate አደረጉ የሚሉ causal የሆነ conversation on what makes a good story የሚለውን ነገር እናያለን ማለት ነው። ስለዚህ story ን define ስናደርግ በሁለት መልኩ ይገለጻል። አንደኛው this is a narrative story፣ ያው narrative story ነው። Unlike documentary and experimental የምናወራው narrative story ነው። ስለዚህ story narrative that engage, entertain and communicate የሚለው የመጀመሪያው ነው። ሁለተኛው the art of storytelling as universal human experience የሚለው ነገር ነው። ሁሉንም story ን በ detail የምናይበት፣ define የምናደርግበት ሌላ session ይኖረናል። በተለይ in the context of screenplay writing። But ለዛሬው acknowledge የተደረገው definition በጥቅሉ story as a narrative that engages, entertain and communicate። Engaging ሲል ተመልካችን ማሳተፍ ነው። በታሪክ ውስጥ የተመልካችን ቀልብ የሚስቡ ገጸ ባህሪያትንና ሁኔታዎችን በመፍጠር audience ኦች emotionally involve እንዲሆኑ ማድረግ ነው። ይህ በ screenplay አጻጻፍ ሂደት ውስጥ relatable የሆነ፣ authentic የሆነ፣ dynamic የሆነ character ከመፍጠር principle ጋር የሚያያዝ ነው። ይህንን በ detail እናየዋለን ወደፊት። ስለዚህ engaging stories resonate with people on personal level፣ አሳታፊ ታሪኮች ሲኖሩን በግለሰቦች ላይ ትርጉም እንዲኖረው ያደርጋል። ምናልባት የገጸ ባህሪን struggle ን በመረዳት ወይንም በሚታዩ ክስተቶች በመማረክ ወይንም በተለያዩ ሁኔታዎች ግለሰቦች engaged እንዲሆኑ ያደርጋቸዋል። Engagement is the emotional connection that holds the audience interest። የ audience ን interest ለመያዝ በጣም አስፈላጊ ነገር ነው። ሁለተኛው ነገር entertainment ነው። Entertainment ሲባል የሚመጣልን በኮሜዲ፣ በቀልድ መሳቅ፣ መደሰት፣ መዝናናት ሊሆን ይችላል። ነገር ግን በ screenplay writing ውስጥ ያለው መዝናናት entertainment ከመሳቅ በላይ ነው። ምክንያቱም በ tension፣ በ humor፣ በቀልድ፣ በድራማና በ pacing መካከል ያለውን balance መጠበቅን ያካትታል። በደንብ የተሰራ screenplay በተለይ engaging dialogue ሲኖረው፣ አሪፍ scene ኦች እና ጥሩ pace ያለው narrative ተመልካች እንዲዝናኑ፣ entertain እንዲያደርጉ ያደርጋቸዋል። ያው narrative story በሰው ልጅ ታሪክ ውስጥ አንዱ የመዝናኛ አይነት ሆኖ ይቆጠራል። በአፈወጎች፣ ስነ ጽሁፎች፣ ፊልሞች፣ ተረት ተረቶች ዋና ዓላማቸው እነዚህ ሁሉ ማዝናናት ነው። ማዝናናት ግን ከመሳቅ ባለፈ የተለያዩ ቅርጾችንና ግቦችን ይዞ ዋናው መማረክ፣ captivate ማድረግ፣ engage ማድረግ ነው። ሌላኛው communication ነው።
Communication በ screenplay writing ውስጥ ታሪኩ የሚነግረን ጸሐፊው ትርጉም ያላቸውን መልእክቶች፣ የጸሐፊው መልእክቶች ማለቴ ነው፣ ጭብጦች ወይንም አጠቃላይ ግንዛቤዎች ወደ ሰው ደርሷል ወይ የሚለውን የሚያመላክት። ይህም በገጸ ባህሪ journey choice ኡ ላይ፣ ግጭት ወይም conflict ውስጥ ሰዎች የራሳቸውን ተሞክሮና ሁለንተናዊ እውነቶችን ማግኘትና መረዳትን ያካትታል። Storytelling is fundamental means of human communication ይባላል። Fundamental means of human communication እንግዲህ story በተለያየ ሁኔታዎች እንሰማለን፣ እናያለን። ለምሳሌ ዜና ብናይ ያው ዜና live ይሁን እንጂ ጋዜጠኛው ሄዶ የሆነበት አንድ ክስተት ሲኖር ያንን ክስተት ለእኛ ይዘግብልናል። ያ የዘገበውን ዘገባ በተለያየ ሁኔታ ያለን geographically ም ይሁን በተለያየ ሁኔታዎች በተለያየ የእድሜ ክልል ያለን ሰዎች ስንሰማው ያንን story እኩል መረዳት፣ እኩል እንድናቀው ሆኗል ማለት ነው። ስለዚህ story means of human communication ነው ተብሎ የሚነሳውም ለዚህ ነው። አንደኛው እርስ በራሳችን communicate እንድናደርግ ልክ እንደ ቋንቋ፣ ሁለተኛው ነገር ደግሞ communication በ story ላይ በ story ውን የሰውየውን፣ የደራሲውን፣ የዳይሬክተሩን vision፣ meaning፣ ጭብጥ የመረዳትን ሁኔታ ያም እንደ communication የሚታይ ነው ማለት ነው። ስለዚህ ከጥንታዊ አፈ ታሪኮች እስከ ዘመናዊ ፊልሞች፣ ታሪኮች፣ ባህላዊ እሴቶች፣ የሞራል ትምህርቶች እንደዚሁም የጋራ experience ኦች፣ ልምዶች በተረት ተረትና በተለያዩ የታሪክ ነገሮች እየተላለፉ ሲመጡ ሁላችንም እኩል የመረዳት ነገር እንዲኖረን ያደርጋል ማለት ነው። ስለዚህ communication aspect of storytelling ከባህልም ከቋንቋም በላይ ሰዎችን ለማገናኘት ኃይለኛ መሳሪያ ሆኖ ይታያል ማለት ነው። It's a powerful tool for connecting peoples። ስለዚህ ለማጠቃለል ይህ ግንዛቤ በዘመን ውስጥ ዘመን የማይሽረውና cross cultural የሆነ nature of storytelling as means of connecting ሆኖ ተፈጥሮን የሚያጎላ የጋራ የሰው ልጆች experience ለማስተላለፍ እንደዚሁም share ለማድረግ ትልቅ መሳሪያ ሆኖ ያገለግላል። ስለዚህ በ story ውስጥ ስናስብ communicate የሚያደርግ፣ entertain የሚያደርግ፣ engage የሚያደርግ story create ማድረግ መቻል አለብን። አንዱ የጥሩ story መገለጫ ሆኖ ይታያል። ይህም story ን እንዳጠቃላይ define ሲደረግ የሚነሱ ዋና ዋና concept ኦች ናቸው ማለት ነው። ሁለተኛው ነጥብ the art of storytelling as human universal experience ብዬ ያነሳሁት ነው። Human universal experience እንዴት ነው የሚሆነው? ሁላችንም በዕለት ተዕለት ህይወታችን ውስጥ፣ በዕለት ተዕለት እንቅስቃሴያችን ውስጥ story እናያለን፣ እንሰማለን፣ story እንናገራለን። ሁሉም ሰው በህይወቱ ውስጥ story ን experience ያደርጋል። ሁለተኛው የሰው ልጅ መሰረታዊ ገጽታዎች፣ ስሜቶች፣ ግጭቶች፣ ግንኙነቶች በህይወታችን ውስጥ relate የሚያደርጉ ስለሚሆን universal human experience ነው የሚባለው ነገር ገላጭ ይሆናል ማለት ነው። ምሳሌ ብናነሳ በሰማናቸው፣ ባነበብናቸው፣ ባየናቸው story ዎች ከሁሉም የህይወት ዘርፍ የተውጣጡ ሰዎች እንድንግባባ፣ እንድንገናኝ፣ እንድንተዋወቅ አስችሎናል። ሁላችንም ከዛ ተምረናል። ስለዚህ the art of storytelling የሰው ልጅን ልምድ ለማካፈል፣ ለመዳሰስ፣ ለመረዳትና ለማግባባት መድረክ ይሰጣል። ያንን ምቹ ሁኔታ ይፈጥራል ማለት ነው። ሌላኛው story ጥሩ ነው የሚያስብለው element ኦች እንዳጠቃላይ ብዙ element ኦች ይኖራሉ። ያንን በ detail እናያለን። ግን እንዳጠቃላይ የሚነሳው ዋና element ኦች character ነው አንደኛው፣ ሁለተኛው plot ነው፣ ሶስተኛው ደግሞ setting ነው። Character ስንል relatable የሆነ፣ develop የሆነ፣ evolve የሚያደርግ character መፍጠር ነው። በ screenplay ውስጥ ገጸ ባህሪያት የታሪኩ ዋና ዋና እምብርት ናቸው። Heart of story ነው የሚሏቸው። Character must be relatable፣ ከተመልካች ጋር relate ያደረጉ ገጸ ባህሪያት ሲኖሩን struggle ከሚያደርጉለት ግብ፣ ምኞታቸው፣ desire ከሚያደርጉት ምኞታቸው ጋር connect እንዲሆኑ ያደርጋል። በደንብ develop የተደረጉ characters depth አላቸው፣ ተነሳሽነት አላቸው። እንደ ማናችንም ሰዎች ደግሞ ጉድለቶች ይኖሯቸዋል። ስለዚህ characters ወይንም የ character arc development የምንለው የምናነሳው በዚህ ሚዛን ነው። ይህ ተመልካቾች በ character journey እንዲመሰጡ ያደርጋቸዋል። ጊዜም ሰጥተው ታሪኩን እንዲያዩ፣ እንዲጨርሱ፣ እንዲያነቡ ያስገድዳቸዋል ማለት ነው። So emotional engagement ሰዎች እንዲያዳብሩ ያደርጋቸዋል። ስለዚህ በታሪካችን ውስጥ relatable፣ well developed የሆነ evolve የሚያደርግ character ሲኖረን አንዱ የጥሩ ታሪክ መገለጫ ሆኖ ይታያል። ሁለተኛው element plot ነው። Plot engaging with a clear structure and conflict። Clear የሆነ structure እና conflict ያለው plot ሲኖረን ተመልካቹ ከመጀመሪያው እስከ መጨረሻው እንዲማረክና engaged እንዲሆን ያስገድደዋል። Engagement የሚመጣው from well paced scene፣ dynamic conflict እና clear የሆነ structure ሲኖረው ነው። Plot ኡም ራሱ causality ን based ባደረገ መልኩ መቀመጥና መገለጽ መቻል አለበት። ለምሳሌ አንድ ነገር የሚሆነው event ኦችን ዝም ብለን ከመደርደር ወይም plot ሊኖረን ይችላል። አምስት ስድስት plot ኦች ዋና major plot ኦች ይኖሩናል። እነዛን plot ኦች ዝም ብሎ ከመደርደር ይልቅ cause and effect ባለው መልኩ፣ causality ን based ባረገ መልኩ መቀመጥ መገለጥ አለበት ማለት ነው። እንደዛ ሲሆን ተመልካች ቀጣዩ እንዲጓጉ፣ እንዲገምቱ ያደርጋቸዋል። በገጸ ባህሪቱ choice ፈተና ላይ emotionally connect እንዲሆኑ ያደርጋቸዋል ማለት ነው። በዚህም ረገድ plot engaging with clear structure and conflict ሲኖረው የጥሩ ታሪክ መገለጫ ሆኖ ይታያል። ሶስተኛው element setting ነው። Setting የማይረሳ አስማጭ ዓለም መፍጠር በ screenplay ጽሁፍ ውስጥ በጣም ወሳኝ ነው። በፊልም ውስጥ የሚፈጠረው መቼት ደግሞ ከ physical location በላይ ነው። እኛ ደግሞ እንደ writer በ scene heading ላይ የምንገልጸው ነገር clear የሆነ ነገር ማስቀመጥ ትልቁ ቁም ነገር ነው። ከ physical location በላይ ሆኖ ጊዜን፣ cultural context እና አጠቃላይ atmosphere ኡን፣ ገጸ ባህሪያቱ የሚኖሩበትን ውስጣዊና ውጫዊ ዓለምን ያጠቃልላል ማለት ነው። ውስጣዊና ውጫዊ በ journey ላይ በ internal and external conflict በሚለው ሂደት ውስጥ በደንብ እናየዋለን። ነገር ግን መቼትን በተመለከተ በሁሉም ረገድ ግልጽ የሆነ setting ሲኖር በትረካው audience ኦቹ እንዲማረኩ፣ እንዲመሰጡ፣ ከገጸ ባህሪያቱ environment ጋር እንዲቆራኙ ያደርጋል። ስለዚህ ጥሩ ታሪክ ለማስባል የማይረሳ ከህይወት ጋር የተቆራኘ immersive የሆነ ዓለምንና setting ን መፍጠር አስፈላጊ ነው። ሌላኛው እንግዲህ ለጥሩ ታሪክ መገለጫ የሚሆነው emotional connection ነው። የእኛ እንዳልኩት መጀመሪያ ላይ primary objective ኣችን በሰዎች ላይ emotion ን create ማድረግ ነው፣ evoke ማድረግ ነው። Elicit emotion ይለዋል። Emotion ን create የምናደርገው audience ከ story ው ጋር connect እንዲሆን ነው። ስለዚህ emotional connection ለመፍጠር የ relatable character የመፍጠርና universal theme በ story ያችን ላይ ማካተት impact ኡን እናያለን። Stories evoke emotion and connect with audience። በ screenplay አጻጻፍ ሂደት ውስጥ emotional connection በጣም ወሳኝና አስፈላጊ ጉዳይ ነው። ስኬታማ የሆኑት script ኦችን ሁሉ ብታዩ በ audience ውስጥ የተለያዩ ስሜቶችንና ትውስታዎችን አስቀምጠዋል፣ ቀስቅሰዋል። ከገጸ ባህሪያቱና ሂደታቸው ከ journey ያቸው ጋር ጥልቅ ቁርኝነትን አዳብረዋል። ይህም የተሳካው ጥሩ dialogue መኖሩ፣ ጥሩ visual element እንደዚሁም የ character ኡ action በብቃት መጠቀም በመቻላቸው ነው። ሁላችንም ባየናቸው story ዎች ውስጥ የወደድነውን ነገር ብናስብ እነዚህ ዋና element ኦች dialogue ኡ ሊሆን ይችላል፣ visual element ኡ ሊሆን ይችላል፣ የ character ኡ action ሊሆን ይችላል። ታሪኩ ውስጣችን እንዲቀር፣ ከኛ ጋር resonate እንዲያደርግ አድርጎ አልፏል። ስለዚህ በታሪክ ውስጥ ምንም አይነት ደስታ ይሁን ሐዘን ይኑር ፍርሃት ይኑር በጥሩ ሁኔታ የተሰራ screenplay ከተመልካች ጋር powerful በሆነ መልኩ emotional response እንዲኖር ያደርጋል። እኛ ደግሞ እንደ screenplay ጸሐፊ primary objective ኣችን emotion ን መፍጠር ነው ወይንም evoke ማድረግ ነው። ስለዚህ emotion ን create ማድረግ ዋና መታሰብ የሚገባው ጉዳይ ነው። ሁለተኛው relatable character መፍጠር ነው። Relatable character መፍጠር በ emotional connection ላይ የሚፈጥረው አስተዋጽኦ በጣም ትልቅ ነው። ማንኛውም ደራሲ ገጸ ባህሪን ለመፍጠር ሲያስብ በ personal level ከአንባቢውና ከተመልካች ጋር relate እንዲያደርግ ይጥራል። As a writer ገጸ ባህሪያት ለተፈጠሩለት ዓላማ፣ ለተቀረጹበት ግብ ተጋድሏቸው ወይም ምኞታቸው በማሳየትና በመግለጽ በአካባቢው በተመልካች ላይ እንዲንጸባረቁ በማድረግ ጠንካራ የሆነ empathy፣ sense of empathy establish ማድረግ ይቻላል ማለት ነው።
Empathy ን መፍጠር በራሱ አንዱ ትልቁ የጥሩ story መገለጫ ሆኖ ይታያል። ይህም relatable የሆነ character የመፍጠር ዋናው impact fictional እና በ emotional connection መካከል ያለውን gap ማጥበብ ያስችል ወይንም ያንን ድልድይ ይፈጥራል። የታሪኩ emotional impact ወይንም የ character ኡ impact የበለጠ እንዲሆን ያደርገዋል። ሌላኛው universal የሆነ theme መፍጠር ነው። በታሪካችን ውስጥ በጣም የሚታወቁ ጭብጦች ማካተት ያስፈልጋል። ለምሳሌ የሰው ልጅ ልምድ መሰረታዊ ገጽታዎች የሚያሳዩ እንደ ፍቅርን፣ ሐዘንን፣ ደስታን፣ ማግኘት ማጣትን፣ ወንጀል፣ ድፍረት፣ ሌሎቹም ከዘውግ ጋር የተቆራኘ universal የሆነ ጭብጥ ማንሳት አስፈላጊ ነው። ለምሳሌ ከዘውግ ጋር የተገናኘ ሲባል የምናወራው ስለ ፍቅር ከሆነ፣ ጭብጣችን ስለ ፍቅር ከሆነ ያው ዘውጉም ፍቅር ሊሆን ይገባል። ምናልባት romantic comedy flavor ልንጨምርበት እንችል ይሆናል። ስለዚህ ዘውጉም ከጭብጥ ጋር ከ theme ኣችን ጋር የተገናኘ መሆን መቻል አለበት። ስለ ጭብጣችን ስለ ፍቅር ሆኖ ዘውጋችን ደግሞ ስለ ሐዘን ሊሆን የሚችልበት ምንም አጋጣሚ ወይንም ያ መፈጠር መቻል የለበትም። ሁለቱ ተያይዘው አንዱ ለአንዱ ተመጋጋቢ የሆኑ ጉዳዮች ናቸው። ጭብጥን ስናስብ ዘውግን ማሰብ መቻል አለብን። ጭብጣችን ደግሞ major የሚባለው ዋና የሚታየው ፊት ለፊት የሚገለጸው ጭብጥ universally የሚታወቁ በሁሉም ሰዎች ሕይወት ውስጥ የሚገለጽ የሚታይ መሆን መቻል አለበት። ፍቅር አለ፣ ሐዘን አለ፣ ወንጀል አለ፣ ሌሎች ሌሎች ነገሮች ህይወታችንን ሊመስሉ የሚችሉ የሚታወቁ ጭብጦች መካተት አለባቸው። Of course አንድ ጭብጥ ብቻ መናገር ላንፈልግ እንችል ይሆናል። ተጨማሪ ጭብጦች በ story ያችን ላይ ልናካትት እንችላለን። እነዛም ጭብጦች ግን በተለያየ ሁኔታ በ subtext የሚገለጹ፣ በተለያየ ሁኔታ in hidden የሚመጡ፣ በ symbolic፣ በ metaphoric በሚገለጹ፣ በ dialogue በሚገለጹ ሁኔታዎች የሚነገሩ የምናስባቸው ተጨማሪ ጭብጦች ይኖራሉ። ግን ፊት ለፊት የሚታየው ዋናው ጭብጥ፣ character ኡ የሚሄድበት በ journey ው ላይ የምናሳየው የምናነሳው ጭብጥ ግን ሰዎች የሚያውቁት የሚረዱት ዓለም ላይ የተገለጸ ህይወት ላይ የተገለጠ መሆን መቻል አለበት ማለት ነው። እነዚህ ጭብጦች በእያንዳንዱ አካባቢም ሆነ ተመልካች ላይ የጋራ የሆነ emotional experience እንዲፈጥር ይረዳል ማለት ነው። ስለዚህ አንዱ universal የሆነ theme የመፍጠር ትልቁ ቁም ነገር የ emotional የሆነ connection እንዲኖረው story ው በሰዎች ላይ በ audience ላይ emotion ን create ለማድረግ ትልቅ አስተዋጽኦ ያደርጋል ማለት ነው። ስለዚህ እንዳጠቃላይ የአንድ story ጥሩነት መገለጫ ከ definition ኑ ጀምሮ፣ ከ element ኡ ጀምሮ፣ እንደዚሁ ደግሞ emotionally connect ለማድረግ audience ኡ involve እንዲያደርግ እነዚህ ሁኔታዎች ታሳቢ መደረግ መቻል አለባቸው። ይህ እንደ introduction ነው። በቀጣይ ቪዲዮ ደግሞ ይህንኑን የሚያጠናክርልን principle እና structure ደግሞ እንመለከታለን።